ኢና አንዘልና ኢለይከ الكتاب ቢልሐቅ፣ እኛ ይሄንን ቁርአንን በትክክል ወደ አንተ አውርደንልሃል ያ ሙሐመድ። ሊተሕኩመ በይነ الناس ቢማ አራከ አላህ፣ ይህን ቁርአን ታዲያ በትክክል ላንተ ያወረድነው በሰው ልጆች መካከል ጌታ ባሳወቀ መመሪያ መሰረት ትክክለኛ የሆነ ፍትህን እንድታሰፍንበት እና የቅርብ ነው ሩቅ ነው ባዕድ ነው ዘመድ ነው ሳትል የሰው ልጆችን እንዳንድ አካል አድርገህ በእኩልነት እንድትዳኝበት ብዬ ነው ይሄን ቁርአን ያወረድኩልህ ይላል። ወላ ተኩን ሊልኻኢኒነ ኸሲማ፣ እና ይህንን የመሰለ ፍትህ መጠበቅ ሲገባ አንተ ግን ለተንኮለኞችና ለብልጣብልጦች ጠበቃና ረዳት ሆነህ እንዲያትገኝ በማለት ያስጠነቅቃቸዋል ይላል። ይሄ የመጣበት ምክንያቱ አንድ ጡዕማ እብኑ ኡበይሪቅ የሚባል ተንኮለኛ ግለሰብ ነበረ። ለስሙ አምኛለሁ ብሏል፣ ግን ሙናፊቅ ነበር ይባላል። ከዕለታት አንድ ቀን ቀታዳ ብኑ ኑዕማን ከተባለው ጎረቤቱ ቤት ሰርስሮ ይገባል ሌሊት ለመስረቅ ማለት ነው። እና በሚገባበት ጊዜ በዶቄት አቅማዳ ልብስ ጨምሮ አስቀምጧል ሰውየው። እና የወትሮ ሰዎች እንግዲህ ያው በደውዮች ናቸው። አንዲት ስልቻ ያላቸው እንደሆነ ያችን ብዙ ስራ ይጠቀሙባታል። እህል ሲፈልጉ ሊቆጥራሉ፣ ዶቄትን ሲፈልጉ ዶቄት ያስቀምጡባታል። በደንብ ሳያራግፏት ደግሞ ጨርቅ ይጨምሩባታል ማለት ነው። እንዳጋጣሚ ቀደም ሲል ዶቄት የተቆጠረባት ስልቻ ነበረች። ከዛ ከቀንዷ ከጫፏ ላይ የዶቄቱ ርጋፊ አላለቀም ነበረ። እዛ ላይ ልብስ ጨምሮ ሰቅሎ እንዳስቀመጣት ሲያገኝ ጊዜ በጨለማ ብድግ አድርጎ ይሄ ሌባ ይዞ ይወጣል ማለት ነው። ሌሊት ነው አይታይም። ይዟት በሚሮጥ ጊዜ እንድትንቱን ሲል ከዛች ከጆሮዋ የነበረች የዶቄት ቅሪት በቀዳዳዋ እየዘራች ቦታውን እየመራች ትሄዳለች የሚፈልገው ቦታ ድረስ ማለት ነው። እሱ ግን ብልጣ ብልጥ ነው። ምናልባት የተደረሰብኝ እንደው ብሎ በመስጋት የሰረቀውን ዕቃ እገዛ ቤቱ አላስቀመጠም። ጎረቤት ቤት ይወስድና የሁዲ ዘይድ ብኑ ሰኒን የተባለ የሁዲ ጎረቤት አለው። እሱ ዘንዳ እባክህ ይህችን ዕቃ አዛ አሳድርልኝማ በማለት የራሱ ዕቃ አስመስሎ ይሰጠዋል። ያኛው ደግሞ ያው ጎረቤቴ ነው በሚል ተሰርቆ መሆኑን ስለማያውቅ እሺ ብሎ ተቀብሎ ያስቀምጣል። ሌባው በሰላም ቤቱ ገብቶ ያድራል ማለት ነው። ጠዋት ይሄ የተሰረቀበት ሰውዬ ቤቱ ተከፍቶ ንብረቱ ተዘርፎ ሲያገኝ ጊዜ አለ፣ ጎረቤት ተሰበሰበ እና ተዘርፍ ያለሁኝ አፋልጉኝ ዕቃ እንደ ልብስ ጠፋብኝ ሲላቸው የጎረቤት ሰዎች አጅበውት ወዲያ ወዲህ መንከራተት ጀመሩ ለፍለጋ። እና መቼም ጎረቤት የማያውቀው የለምና ይሄ ሰውዬ በሌብነት ተጠረጥሩ ስለነበረ ወደ እሱ ቤት አመሩ ይባላል። ሙናፊቁ ጋር ሄደው ጠየቁት። ዕቃ ጠፍቷል እና በዚህ አካባቢ እንደዚህ እንደዚህ አይታችሁ ከሆነ ምናምን እያሉ እየጠያየቁ ቀስ በቀስ በወግ እያዘናጉ ቤት ገብተው የእሱን ዕቃ መፈተሽን ጀመሩ ይባላል። እና የዚህ ጊዜ እሱና የእሱ ቤተሰቦች ተናደዱ። እንዴት እኛ ከአካባቢው ሰው ሁሉ ተጠርጥረን ቤታችንን ይፈተሻል በማለት ተነሳስተው ነብዩ ጋር ሄደው አቤቱታ ሊያቀርቡ ነው ማለት ነው። ክብራችን ተነክቷል። ዕቃ ቢጠፋ ሌላ ሁሉ ጎረቤት ተለይቶ የኛ ቤት የሚፈተሽበትና የሚጠረጠርበት ምን ምክንያት አለ ይላሉ ማለት ነው። ከዛ እንደገና ይደናገጡና ሰዎቹም መረጃ ስለሌላቸው ይመለሳሉ። ተመልሰው እንደገና ከተሰረቀ ቤት ፀሐይ ሲወጣ ብርሃን በሚገኝበት ጊዜ ያቺ ከስልቻው እየበነነች የሄደች ዶቄት አቅጣጫ እየመራቻቸው ሄደች። አሁንም ተከታትለው ሲሄዱ ጊዜ ጎረቤቱ ይሁዳው ቤት ትገባለች ያቺ ዶቄት ብንብን እያለች ማለት ነው። ያ ይሁዳ ተያዘ፣ ዘይድ ብን ሰሚን የተባለ አንተ እንደዚህ አይነት ዕቃ ሰርቀሃል አምጣ ብለው አፋጠው ይሉታል። ኧረ እኔ ምንም አልሰረቅኩም፣ እንግዳ ቤት ይፈተሻ ይሉታል። ይፈተሻ አለ እሱ ንጹህ መሆኑን ስለሚያውቅ። ገብተው ሲፈትሹ ጊዜ ያቺ ስልቻ እንዳለች ቁጭ ብላለች ማለት ነው። ይህ አይደለ የጠፋው ዕቃ ለባለቤቱ መጥቶ እና ይሄማ ያደራ ዕቃ ነው አለ። እንዴት አደራ? ያ ጡዕማ ብኑ ኡበይርቅ የተባለው ጎረቤቴ ጠዋት ማታ በምሽት እባክህ ይህችን ዕቃ እዛ አሳድርልኝ አለኝ። እኔ ከየት እንዳመጣው አላውቅም፣ የራሱ ዕቃ ነው ብዬ ተቀብሌ አሳድር ያለሁኝ። አሁን አምጡትና ይጠየቃል። ሄደው አመጡት። ይህን ዕቃ አንተ ነህ እዛ ሀገር ያስቀመጥከው አሉ ሲሉት አይኔን ግንባር ያድርገው ብሎ ድርቅ የሙናፊቅ ነገር እንዴት እሱ ሰርቆ የይሁዲ እንደገና የኔን ስም ሊያጠፋ ሲነግራችሁ እሱ ጥላት ነው ግደል ለሚናገር እናንተ ሙስሊሞቹ እኔን ወንድማችሁን እንዴት ጠረጠራችሁ? በጣም አዝናለሁ እያለ እየተንጠረጠረ ሂዶ ከቤተሰቦቹ ጋር ነብዩ ጋር ክስ መሰረተ ማለት ነው። በስም አጥፊነት ይሄ ይሁዲ ጎረቤታቸው ሰርቆ እንደገና በእኔ ያማከከብኝ፣ እሱ ማማቀቁ ሳያንሰው ጎረቤቶቹ ሙስሊም የተባሉት ደግሞ እሱን አምነው እኔን ጠረጠሩ፣ ይኸውላችሁ የኔን ጉድ ብሎ እያለቀሰ ይናገራል ማለት ነው። ቤተሰብ ዘመዶቹ ሁሉ እሱ ጋር አብረው እንዲኮን እኛ ተዋረን እያሉ ይጮሃሉ ማለት ነው። ይህ ጊዜ ነብዩም ሰው ናቸውና ወህይ እስካልመጣ ድረስ እንግዲህ የመሰለ ነገር ሲቀርብላቸው እውነት መሰላቸው። እንዳውም የሰውዬ እጅ ከፍንጅ ዕቃው የተያዘበት ስለሆነ አሁንም በጥፋቱ ማፈር ሲገባው በሙስሊሞች በማማከክና በማላከኩ እጥፍ ድርብ ወንጀለኛ ነውና ፍርዱን ማግኘት አለበት እያሉ ይወተውቷቸው ገባ። ይህ ጊዜ ሰውየውን እንግዲህ ለመመርመር አቀረቡት ይሁዲዩን ማለት ነው። ምርመራ ሲጀምሩ እሳቸውም ሙስሊሙን ከመጠርጠር ይሁዲዩን መጠርጠር ይቀላል በሚለው ትንሽ ስሜታቸው ወደዛ አጋርሎ ነበረ። ወዲያው ጅብሪል መጣላቸው እነዚህን አያቶች ይዞ እና እኛ ቁርአን ወደ አንተ ያወረድነው የሰው ልጆችን ሳታዳላ እምነታቸው እንኳን ቢለያይ በፍትህ ሚዛን እኩል አድርገህ እንድታስተዳድራቸው ታስቦ እንጂ ወገናዊ ሆነህ ለአንዱ ልታደላና ሌላውን አንተ ልትሞግተውና ጠበቃ ልትሆን አይደለም፣ ተጠንቀቅ አላቸው ማለት ነው። እና በስመ እስላም ይሄ አፈጮሌ መጥቶ ቢለፈልፍ እውነት አይምሰልህ፣ የሁዲዩ የሁዲ አይሁን እንጂ በታማኝነት ጎረቤቱን ለመርዳት አደራ ያስቀመጠው እንጂ እሱ አልሰረቀም ሰውዬ አላቸው አላህ Subhanahu Wa Ta'ala ማለት ነው። በዛ ምክንያት እንግዲህ ጥፋተኛው ታወቀ። ይህ ጊዜ ሌባውም አፈረ፣ የሁዲዩ በሰላም ተለቀቀ ማለት ነው። ከዛ በኋላ ስራውን ስላወቀ ይሄ ሌባ አሁን እንግዲህ ይሄ ነገር ከተረጋገጠብኝ በሌብነቴ እቆረጣለሁ ማለትን አወቀና ከነጭራሹ ያንኑ የይስሙላ እምነቱን ሰርዞ ተረድቶ መካ መጣ ይባላል። ከመዲና ኮብሎ እዚህ ጥላቶቻቸው ጋር አብሮ እንደውም ሊወጋቸው ነብዩን ማለት ነው። እንዴት በሌብነት ተጋለጥኩ ብሎ እዚህ መጥቶ መኮች ይኸው የእናንተ ወንድም በመኖሪያ ሀገር የመኖሪያ አሳጣኝ እንዲህ አደረገኝ ብሎ ለዚህ ለካፊሮቹ ስሞታ እየነገረ እነሱም ደግሞ ከጥላት ሰርቶ የመጣ ብዙ ምስጢር እናገኝበታለን፣ ወደፊትም እዛ መውጫ መግቢያውን ይመራናል በማለት በደስታ ተቀበሉት። የክብር እንግዳ አድርገው ሲቀባበሉትና ሲያስተናግዱት ከቆየ በኋላ መቼም ልክስክስ ሰው አያርፍምና የለመደ ልማድ ያሰርቃል ተማጅ እንደሚባለው አንድ ቀን ሌሊት ሲሆን አንድ የሀብታም ቤት እንደዚሁ ቦርቡሮ ለመግባት ወሰነ ይባላል። እቅዱን አወጣና ሌሊት ሰው ጫ ብሎ ሲተኛለት መቆፈሪያውን ይዞ ሄዶ ይቦረቡራል እና የተወሰነ ቀዳዳ አውጥቶ በዛ ሾልኮ ለመግባት ሲሞክር አሮጌ ግንብ ነበረና በላዩ ላይ ተደርምሶ እንዳይጥዛው ሲጥ አደረገው ይባላል። ሰዎቹ ቢነሱ ሰውየው ግማሽ ወገቡ ወደ ቤት ግማሽ ወገቡ ወደ ደጅ ሆኖ በመካከል ላይ ድንጋይ ተሰርምዶ ሙቶ ተገኘ ይባላል። እና አላህ ኸሲረ ዱንያ ወልአኺራ። ከዛም ያው በሰሃቦቹ መካከል ብዙ ችግር ፈጥሮ እንደገና እዚህ ደግሞ መጥቶ ጥላቶች ጋር ወግኖ ብዙ ደባና ተንኮል ለመስራት እንዳሰበ አላህ በአጭር ቀጨውና መቀጣጫ አደረገው ይባላል። እና ለእንዲህ አይነት ወስላታና ተንኮለኛ አንተ በስመ እስላም እሱ ጋር አብረህ የሁድዩን እንዳታጠቃና እንዳትጎዳ በማለት አዳለተል እስላም የእስልምና የፍትህ ሚዛን ምን ያህል እንደሚጠብቅ ነው የሚያሳየው ማለት ነው። እና ነብዩን እንዳያሳስቷቸው አዳናቸው በዚህ አባባል ማለት ነው። ወስተግፊሪላህ እና ነብዩ ቀደም ሲል በነዛ በሙናፊቁ ወገኖች ተሰብከው እሱ ጋራ ለመተባበር አስበውና በሐሳባቸው አጋርለው ስለነበረ ያንን በማሰብ ጌታህን ይቅርታ ጠይቅ፣ እንዳውም እንዳጠፋ ይቆጠራል በማለት ነብዩንም ምህረት እንዲጠይቁ አዘዛቸው ማለት ነው። ኢነላህ ካነ ገፉረን ረሂማ። እና አሁን በስህተት ተጸጽተህ ምህረት ከለመንከው ያንተ ጌታ ምህረተ ሰፊና ሩሩህ የሆነ ነውና ይቅር ይልሃል አላቸው። እና ይህችን በማሰባቸው ብቻ እንዳጠፉ ተቆጥሮ ምህረት እንዲለምኑ ታዘዙ ማለት ነው። እና ፍትህ የሚባል ነገር እንግዲህ በእስልምና እንደ ቀላል የሚታይ በዘመድ በወገን የሚሸጥና የሚለወጥ አለመሆኑን ነው የሚያሳየው። ገና ይሄን ነገር አላረጋገጡም። ሰዎቹ ባሳደሩባቸው ግፊት እውነትም ይሄ ሰውዬ ይሁዲ ስለሆነ እሱ ሰርቆ በሙስሊሞች ሊያመካኝ ነው እንዴ? ይሄማ ከሆነ አጣርቼ እርምጃ መውሰድ አለብኝ የሚል ሐሳብ ብቻ ስላደረባቸው የስህተት ፈጽመሃልና ይቅርታ ጠይቅ፣ ይቅርታ ከጠየቅ ጌታ መሐሪና ሩህሩህ ነውና ይቀበልሃል ተባሉ ማለት ነው። ወላ ቱጃዲል አን الذين يختانون አንፉሰሁም ራሳቸውን የሚያታልሉ ከሆኑት ወስላቶች አንተ ጠበቃ ሁነህ አትከራከርላቸው። እነሱ እንግዲህ እኒህ ሙናፊቆች ወንጀሉን ፈጽመው እንደገና ንጹሃን መስለው አንተ እንድትከራከርላቸው ነበር ያሰቡትና ለወደፊትም የዚህ አይነት ተንኮል ሊደግሙ ስለሚችሉ ከተንኮለኞች ጠበቃና ተባባሪ ሆነ መታየትና መገኘት የለብህም አላቸው። إن الله لا يحب من كان خوانا أثيما። አላህ Subhanahu Wa Ta'ala ከዳተኛና ወንጀለኛ የሆነን ሰው አይወደውምና ስሙ እንኳን ሙስሊም ቢባል በሙስሊም ስም ሌላውን ሰውዬ ያለ ጥፋቱና ያለ ስህተቱ ሊያስወነጅልና ሊያስቀጣ የሚሞክር ተንኮለኛና ወስላታን ምንጊዜም አይወደውምና እኔ ከማልወደው ሰው ጋር አንተ አብረህ የወንጀለኛ ደጋፊ ሁነህ እንዳትገኝ አላቸው ማለት ነው። የስተፉነ ሚነናስ እነዚህ ሙናፊቆች ምንጊዜም መጥፎ ነገር ሲሰሩ ከሰው ይደበቃሉና ይሰወራሉ። ሰው ስማቸውን እንዳያጠፋቸውና ማንነታቸው እንዳይጋለጥ ማለት ነው። ወላ የስተፉነ ሚነላህ ግን ኢማን ስለሌላቸው ከአላህ ሊደበቁ አይሞክሩም። አላህ ቢያቸው ቢታዘባቸው ጉዳያቸው አይደለም፣ ተወያይ እንጂ ማለት ነው። ወሆ ማዐሁም አላህ በእውቀቱ በቁጥጥሩ ከነሱ አጠገብ እያለ አላህን ትተውና ረስተው ሰው አየንና አላየን ብቻ ነው የነሱ ሐሳብ ይላል። إذ يبيتون ما لا يرضى من القول አላህ የማይወደውን የተንኮልና የጭቡ ቃላትን አስበውና ወጥነው በሚያድሩበት ጊዜ አላህ ከነሱ ጋር መሆኑን ትተውና ዘንግተው በዛ ፈንታ ይልቁንስ ሰው አየን አላየን ሰማን አልሰማን የሚለውን ነው የሚያጠነጥኑት ይላል። ወካነ አላህ ቢማ ያዕመሉነ ሙሒጣ እነሱ አላህን እንደሌላ አድርገው ይተውት ይዘንጉት እንጂ አላህ ደግሞ በቁጥጥሩና በእውቀቱ በኃይሉ በሚሰሩት ነገር ሁሉ የከበበ የሆነ ጌታ ነው። እነሱ ቢተውኝ እኔ አልተዋቸውም፣ በቅርብ እቆጣጠራቸዋለሁኝ ነው የሚለው። ሀ አንቱም ሃኡላ ጃደልቱም ዐንሁም ፊል ሐያቲ ዱንያ እናንተ ሙእሚኖቹ እናንተ አይደላችሁም እንደ እነዚህን ሙናፊቆች ወገኖቻችን ናቸው በሚል ስሜት ልትከራከሩላቸው የተነሳችሁት አለ። እና እንግዲህ ነብዩም ሌሎቹም ሙኽሊስ የሆኑትም ሱሐቦች እውነትም እነዚህ ይሁዶች በተንኮል እነሱ ሰርቀው በእኛ ሊያሟክኩ አስበው እንጂ እንዴት አድርጎ ሙስሊም ይሰርቃል እያሉ እየተንጠረጠሩ አሰፍስፈው ነበረ ሁላቸውም ለመከላከል ማለት ነው። ወቀሳችሁ፣ ባላወቃችሁትና ባላጣራችሁት እናንተ እነዚህን ሙናፊቆች አምናችሁ ይሁዶችን ያለ ስራቸው ወንጀል ልትጭኑባቸው እና ልትከራከሯቸው የተነሳሳችሁት አይደላችሁምን? አለ። ጃደልቱም ዐንሁም ፊል ሐያቲ ዱንያ በዚህ በቅርብ ህይወታችሁ እያላችሁ ልትከራከሩላቸው ቆርጣችሁ ተነሳችሁ ነበረ። ግን እዚህ ዱንያ ላይ ብትከራከሩላቸው ፈመን ዩጃዲሉላህ ዐንሁም የውመል ቂያማ ዓሊሙል ገይቢ ወሸሃዳ ሩቅንና ቅርብን ገሃድንና ምስጢርን አጣምሮ የሚያውቀው አላህ ፊት ሲቀርቡ በቂያማ ዕለት የዛ ጊዜ ጥብቅናችሁና ወገናዊነታችሁ ይቀጥል ነበረ? እኔ ፊትም ልትከራከሩላቸው ታስቡ ነበር እንዴ አለ። አመን የኩኑ ዐለይሂም ወኪላ፣ ወይም ደግሞ የዛ ጊዜ በቂያማ ዕለት ከነዚህ ከሙናፊቆች ጠበቃና ዋቢ የሚሆንላቸው ማን ነበረ? ዛሬ ከነሱ ጎን ተሰልፎ እከራከራለሁ የሚል ሰው ነገ የውመል ቂያማ ምን የፊት ቀርቦ የሚከራከርላቸውና እንዲሁም የሚረዳቸው ከሆነ ይቀጥል ማለት ነው። ግን ነገ የውመል ቂያማ አላህ ፊት ልከራከር አልችልም ካለ ከወዲሁ ከጥብቅናው መውጣት ይኖርበታል በማለት አስጠነቀቃቸው ማለት ነው። ለሰው እንግዲህ ይቺ በጣም ትንሽ ስህተት ትመስላለች፣ ግን አላህ በፍትህ አካባቢ የሚፈጸሙ ስህተቶች በቀላል ሊያልፋቸው ስለማይፈልግ ድርብርብ የሆነ ማስጠንቀቂያና ወቀሳ አወረደባቸው፣ ይህን ስላሰቡ ብቻ ሳያደርጉት ማለት ነው። ወመን ያዕመል ሱአን አው የዝሊም ነፍሰሁ፣ አስከፊና አስጸያፊ የሆነ ወንጀል የሰራ ወይም ደግሞ ራሱን የበደለ የሆነ ሰው ይላል። እንግዲህ የመጀመሪያው ወንጀል ነው። ግን የመጀመሪያው ወንጀል በሰራተኛው ላይ ብቻ የሚወሰን ሳይሆን ወደ ሌላ አካል የሚዛመትና የሚጎዳ የሆነ ጥፋት የፈጸመ ማለት ነው። እንዳሁኑ ለምሳሌ የሰውን ንብረት ዘርፏል ሰውየው፣ እንደገና ደግሞ የንጹሃንን ስም ለማጥፋት ሞክሯል ማለት ነው። እንዲህ አይነት ለሰሚና ለተመልካች የሚሰቀጥጥ የሆነ ወንጀል የሰራ ወይም ደግሞ ራሱን ብቻ የበደለ ሌላ ሰው ተሻግሮ እንኳን ባይጎዳ ውሸትን ይመስል ማለት ነው። አንድ ሰው በሚዋሽበት ጊዜ አንዳንድ ጊዜ እርግጥ በውሸቱ ሌላ ሰው ሊጎዳም ይችላል። ግን ብዙ ጊዜ በራሱ ላይ ነው የሚወሰነው የውሸት ወንጀል ማለት ነው። እና በዚህ መልክ እንግዲህ ሌላውንም የሚያስቀይም ወይም ደግሞ ራሱን ብቻ ወንጀለኛ የሚያደርግ ስህተት የፈጸመ ሰው ثم يستغفر الله ይህን አይነት ጥፋት ከፈጸመ በኋላ ስህተቱን አውቆ ጌታውን ምህረት የሚለምን ከሆነ የጂዲላህ ገፉረን ረሂማ ጌታውን አላህን ምህረተ ሰፊና ሩህሩህ ሆኖ ያገኘዋልና በር ክፍት ነው፣ አሁንም መመለስ ይቻላል በለው ይላል። እና አላህ ርህራሄው ምን ያህል እንደሆነ ያሳያል። ይህ እንግዲህ በጣም ተንኮለኛ የሆነው ሰውዬ ራሱ በፈጸመው ወንጀል አካባቢውን ሁሉ ፍሎ ህብረተሰቡን እያፋለሰ እያለ ቢሆንም ሌሎችን የሚጎዳም ወይም በሱ ላይ የሚወሰንም ወንጀል ሰርቶ አንድ ሰው ስህተቱን አውቆ ከተመለሰና ጌታውን ምህረት ከለመነ ጌታው የምህረት በሩን አይዘጋበትም፣ ምህረት ሰጥሃለሁና ተመለስ በለው በማለት ይጋብዘዋል ያን ተንኮለኛ ሙናፊቅ ማለት ነው። ወመን የክስብ ኢስማ እንዲሁም ደግሞ ከባድ ወንጀል የፈጸመ ሰው ይላል ፈኢነማ የክስቡሁ ዐላ ነፍሲሂ ያ የሚፈጽመው ወንጀል ለጊዜው እንኳን ሌሎችን የበደልኩ ቢመስለው ዝሮ ዝሮ በራሱ ላይ ነው የሚፈጸመው፣ የወንጀሉ ተጠያቂ የሚሆነው እርሱ ነውና ማለት ነው። ወካነ አላህ አሊመን ሐኪማ አላህም በፍጡሮቹ ሁኔታ አዋቂ እንደገና ደግሞ የሚሰጣቸው መመሪያና ድንጋጌ በጣም በእውቀት የረቀቀ የሆነ ነውና ለማንኛውም የሚበጃችሁን ነው የምነግራችሁና የምመክራችሁ። አሁንም ክርባጭሩ ጥፋታችሁን አውቃችሁ ምህረት ብለምኑ እቀበላችኋለሁ በላቸው ይላል። ወመን የክሲብ ኸጢአተን ጥቅቅን የሆኑ ስህተቶችን የፈጸመና ያጠራቀመ አው ኢስመን ወይም ደግሞ ጉልህ የሆኑ ወንጀሎችን የፈጸመ ثم يرمي به بريئا በዛ እሱ በፈጸመው ወንጀል ትልቅም ሆነ ትንሽ እንደገና ሌላ ንጹህን ሰው ወስዶ የፋለ እንደሆነ እሱ ሰርቶ ሲያበቃ አሁን እንዳደረገው እኔ አልሰረኩም እገሌ ነው የሰረቀው ብሎ አማና ያኖረለትን ሰውዬ የሚወነጅልና ስም የሚያጠፋ ማለት ነው። ፈቀድ ይህተመለ ቡህታነን ይህ አይነቱ ሰውዬ በዚህ ድርጊቱ ለሰሚ ለተመልካቹ የሚሰቀጥጥና የሚዘገንን የሆነ ኩነኔን አንግቧል ተሸክሟል ይላል። ወኢስመ ሙቢና ግልጽ የሆነ ወንጀልንም ፈጽሟልና ተጠያቂነቱ በጣም እንደሚከብድበት ነው።
ሆኖም ታዲያ ተውባ ካደረገ እቀበለዋለሁ ይላል ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ደጋግሞ ይሄን ሰውዬ ጥፋቱ ከባድ ቢሆንም እንኳን ቢመለስ እንደሚቀበለውና እንደሚምረው ጋበዘው ማለት ነው። ግን ሰውየው የተረገመ ነበረና ለመመለስ አልፈለገም። ወለውላ ፈድሉላሂ ዐለይከ ወረህመቱሁ ያ ረሱለና አለ፣ መልእክተኛችን ሆይ የአላህ ትሩፋትና ርህራሄው በአንተ ላይ ባይሆን ኑሮ ይላል፣ ለሀመ ጣኢፈቱ ሚንሁም ከነዚህ ከሙናፊቆቹ ወገኖች የሆኑ ቡድኖች በአንተ ላይ ከባድ ስህተት ሊፈጽሙ ቆርጠው ተነስተው ነበር ይላል። አዩዲሉክ አንተን የአላህን መልእክተኛ በማታውቀው ነገር አስገብተው ያወናብዱህና ገደል ሊያገቡ ነበር። ወማ ዩዲሉነ ኢላ አንፉሰሁም ግን በዚህ ሙከራቸው ራሳቸውን እንጂ ማንንም አያሳስቱም ነበር። እኔ ጌታ እስከጠበቅኩ ድረስ የነሱ ሙከራ ያው ከንቱ መሆኑ ባይቀርም እነሱ ግን አንተን ለማሳሳት ወስነው ተነስተውልህ ነበር ይላል። ወማ የዱሩነከ ሚን ሸይን እነሱ ግን አንተን ለማሳሳትና ለማጥፋት የፈለጉትን ተንኮልና ደባ ቢሸርቡም ራሳቸውን እንጂ ማንንም አይጎዱም ነበር። ወላሁ ያሲሙከ ሚነናስ ባለው መሰረት አንተን ያው እጠብቅህ ስለነበረ አዲንሃለሁኝ እንጂ አሳልፌ አልሰጥም ነበር ማለት ነው። ወአንዘለ ላሁ ዐለይከ አልኪታበ ወልሕክማ አላህ ደግሞ በአንተ ላይ ይህንን ቁርአን አወረደልህ። የቁርአን ማብራሪያና መተንተኛ የሆነውንም ሐዲስ እንደዛው ሰጠህ። ወአለመከ ማ ለም ተኩን ተዕለም በተፈጥሮ ቀደም ብሎ ልታቀው የማትችለውንና የማታስበውን ጥልቅ ምስጢር ሁሉ አሳወቀህና አስተማረ። ወካነ ፈድሉላህ ዐለይከ ዐዚማ የጌታ የአላህ ችሮታና ትሩፋት ምንጊዜም ባንተ ላይ ታላቅና ግዙፍ ነበረና እነሱ በከንቱ ይሞክሩ እንጂ ሙከራቸው እንደማይሳካ ቀደም ሲልም ይታወቃል። እና እኔ ባላዲን ኑሮ ግን እነዚህ የሙናፊቁ ወገን የነበሩት በኒዞፈር የሚባሉ ብሔረሰቦች አንተንም ጭምር መቀመቅ ሊጨምሩ ነበረ። የወንጀለኛ ተባባሪ አድርገው አንተንም ሊያዋርዱና ሊያሳፍሩ ነበር የሞከሩት። ግን የደረስኩልህና አዳንኩህ። ለወደፊት ታዲያ እንዲህ አይነት ተንኮለኞች የዚህ አይነት ሙከራ አሁንም ሊደግሙ ስለሚችሉ ከዚህ ተማርና ተጠንቀቅ አላቸው ማለት ነው።